እነሱም በቃ አሁን ነገርሽን አሁን ስታወሪ የነበረውን ነገር ሰምታ እንደሆነ አንቺና እኔ በቀላሉ አንላቀቅም። ነገር ግን ደግሞ ብላ ሉሊት በጣም ተደናግጣለች። ምክንያቱም በዚህ ሰዓት ቤዛን እህቴ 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 ነው የምትላት። የቤዛ እናት ገዳይ ደግሞ እሷ ናት። እንዲሁም ደግሞ ለቤዛ ሉሊት አክስቷ ናት። ይሄ ነገር በጣም ግራ ያጋባል። እስከ ዛሬም እኛም ይህንን ነገር አናውቅም ነበር። ነገር ግን ደግሞ ባለፈው ኤፍራታ ውጪ ስትላትና በቃ ኤፍራታም እሪ ስትል ተናዳ ስሜታዊ ሆና ገነትን ከቤት ስታባርራት ገነት ደግሞ ተመልሳ ወደ ናታን እንዲሁም ደግሞ ወደ ቤዛ ቤት እየሄደች ነበር። በዛን ሰዓት ነበር አንቺ ምን ልታደርጊ መጣሽ እያሉ ሁለታቸው ሲጨቃጨቁ ከቆዩ በኋላ ነገር ግን ደግሞ አይ በቃ አሁን ተይኝ አልተው እንዳልሽ እንደሆነ ነገሮችን በሙሉ ፍርጥጥ አድርጌ ነው ማወጣቸው። የዛኔ አንቺ መግቢያሽ የት እንደሆነ አያለሁኝ። እኔ ልጄን ወልጄ ጥያ ሳይሆን ለማን አደራ እንደሰጣኋት እኔ ነኝ ማቀው በማለት የቤዛን እናት ገዳይ አንቺ እንደሆንሽ እንዲሁም ደግሞ ለቤዛ አክስት እንደሆንሽ ቤዛ ባለችበት ነበር ጽፌን ተነቀለችው። ምክንያቱም እንዴት የቤዛ እህት የቤዛ እናት ገዳይ ሆና እንዲሁም ደግሞስ አክስቷም ሆና በዚህ ልክ መደባበቁ እያለች ነው። ብሄ ነው ደንግጣ faint ያበላችው ጽ። ለማንኛውም የዛሬ ክፍል ደግሞ ገነት በጣም ተደናግጣለች። ጽ እባክሽን እኔ ልጅ እባክሽን ብትልም እዛው በዛውን ብትል ያኔ ከእግሯ እንዲሁም ያኔ ጦስ ጦስ ብትሆንም ነገር ግን ጽ ምንም ልታወራ አልቻለችም። ብቻ በአይኗ ነው የሚታየው፣ በአይኗ ነው እንጂ አትናገርም። በዛን ሰዓት ወደ ናታን እየደወለች ነበር። ናታን ስትደውል ስትደውል ስልክ አያነሳም። ይሄ ደግሞ ይሄ በምን ችግር ገባ ይሆን ስልክ አያነሳም ብላ አሁንም ግራ ተጋብታለች። ነገር ግን ደግሞ በኋላው ከቆይታ በኋላ መልሶ ይደውልለታል። ገኒ ምን ሆነሽ ነው? እኔ ያለሁበት ቦታ እኮ ስልክ ለማንሳት አልመች እያለኝ ነበር። ምን ተፈጥሮ ነው? የኔ ጨረቃስ እንዴት ናት? ይላል ናታን። ናታን ያሰበው ያው ኤፍራታ ምን ሆነች በማለት እንጂ የጽን አስቦትም አያውቅም። እባክሽን ገኒ የኔ ጨረቃ ምን ሆነች ይላታል። አራ አይደለም ገኒ ኤፉ አይደለም፣ ነገር ግን ደግሞ ጽ ስትል ጽ ምን ሆነች እህቴ ምን ሆነች እያላ ናታን በድንጋጤ ስልኩን እየዘጋው ወደ ቤት ያመራል። ወደ ቤት ሲያመራ ሲደርስ ያየው ነገር በጣም ከአቅም በላይ የሆነ ነገር ነው። ጽ አታወራም፣ ምንም አትል፣ ምንም አትል፣ አይኗ ብቻ ነው የሚከፈትና የሚጨፈነው። እንዴ እህቴ ምን ሆንሽብኝ? እባክሽን እህቴ ብሎ ያው ሊያናግራት ቢሞክርም ምንም ነገር እሷ አትችልም ማውራት። ገኒ በጣም ተጨንቃ በምን ቀን ነው ግን እግሬ እዚህ ቤት ያመጣችኝ? አዎ እዚህ ቤት እኮ ማምጣት አልነበረብሽም። አሁን ልጅቷ ላይ አትጩህበት፣ ዝም በያት። ልጅቷን ደግሞ ውሃ በውሃ አደረግሻት። ታያት ብዬሻለሁኝ። በራሷ ጊዜ ትነሳለች። አንቺ ግን ጭራሽ ምን እየሆንሽ ነው? አሁን እቺ ልጅ በዚህ ያህል ሆና ስታያት በጣም ደስ ብሎሽ ነው አይደል? ትላለች ገነትም። ገነት እምባዋን ሁላ መቋቋም እያቃታት ነው። በጣም ደንግጣለች። ጽ እንደዛ ሆና በማየቷ እግሬ አውጪኝ እግሬ አድርሽኝ እያላ ናታም ቤዛና ከፍቅረኛው እዛው በር ላይ በቆሙበት ናታን እየሮጣ ይገባል። እንዴ እናቱ ምን ተፈጥሮ ነው? ምን ሆነህ ነው? እያለች ቤዛም ተከትላ እንዲሁም ደግሞ ናኦድም ተከትሎ ይገባሉ። ሲገቡ ያዩት ነገር እነሱም ባዩት ነገር ግራ ግብት አላቸው። ናታም ያው ምን ሆነሽብኝ ነው እያላት ቢሆንም እህቴ ቢልም ጽ ምንም አታወራም። ናታን እባክህን ተረጋጋ፣ ወጥቃ ነው። ምን ማለት ነው ወጥቃ ነው ማለት? እባክሽን እባክሽን ጽዬ እባክሽን ተነሽልኝ ይላል። ባዛን ቤታም ቤዚም ደረሰችና ጽ ምን ሆና ነው? አረ እኔ መላቅም አሁን መግባቴ ነው። ናኦድ በዛን ሰዓት ተሸክመናት ሆስፒታል እንውሰዳት ገኒም ያው ተደናግጣለች። አሰይ ቶሎ በሉ ቶሎ በሉ ሆስፒታል እናደርሳት ትላለች። ገኒ በጣም ነው የምታሳዝነው። በዛን ሰዓት አሀ ይቺ ከውካዋ ደግሞ አንድ እግር ጫማ ምን ይሰራለታል? ይቺ ደግሞ ምን ትሰራለች? ማናት እዚህ ማናት? ማናት ያለሽ እንዴ? ገኒ ናታ እንዴ? በዚህ ችግር አለ እንዴ? ቆይ ምን እየተፈጠረ ነው ትላለች ሎሊቱ። እሱን ታዩ በቃ ብላ እሷም ተከትላ ትሄዳለች። በላው የሆነማ የማላውቀው ነገር አለ እስኪ እናያለን ትላለች ሉሊትም። ቤዛ ለናኦድ ሁሉንም ነገር ነግራለች። በዙሪያ ያሉ ሰዎች ሁላቸውም አስመሳይ ናቸው። ከአስመሳይ ሰዎች ተከብቤ ነው ያለሁት። እባክህን ለምንድን ነው በዚህ ልክ የምትቀርበኝና እንዲሁም ደግሞ ለእኔ በዚህ ልክ የምታስበው ነገር? እስቲ ይሄንን ልትነግረኝ ትችል ይሆን ትላለች ቤዛ። ቆይ ግን ቤዛዬ የኔ አንቺ ሳቄታ ምን እየሆንሽ ነው ግን? ሳስበሽ እንዲሁ ዝም ብዬ ሳይሽ የሆነ ልክ ሊሆነ ስሜት እየተሰማኝ ነው። የሆንሽው ነገር አለን? አይ የለም። ግን ደግሞ አንተ ለምን በዚህ ልክ በተዋወቅና ቅርብ ጊዜ ግን ደግሞ ለእኔ በዚህ ልክ ማሰብና በዚህ ልክ ደግሞ መጨነቅ ለምን አስፈለጋህ እያልኩኝ ነኝ። ምን በማስመለከት ነው ወይስ ደግሞስ ምን በማሰብ ነው ትለዋለች። ናኦት አሁን እንድትነግረኝ እድሉን እየሰጠው ነው። ከረፈዳ በኋላ ደግሞ ቤዝዬ ምንድን ነው የሆንሽው? ምን ነው ተፈጠረው? አይ ምንም አልተፈጠረም፣ ግን እንደዛው ዝም ብዬ ሳየህ የነገርከኝ የሆነ ከባድ ምስጢር እያለ እየተሰማኝ ነው። ለእኔስ ደግሞ በዚህ ልክ የምትሆነው ይህንን ምንድን ነው? ቤዝዬ እኔና አንቺ እኮ ጓደኛሞች ሆነን አይደል እንዴ? ጓደኛሞች ከሆን እኮ ለመረዳዳት በቂ ነው። ናኦድ የምታበራራው ነገር ታውና እኔ ያልኩህ በቀጥታውን ንገረኝ። እኔ ሁሉንም ነገር በአሁን ሰዓት ላንተ ማማክረው በዙሪያ ያሉት ሰዎች ሁላ በውሸት የተከበቡ ናቸው። ቤዝዬ እኔንም እኮ ግራ አጋባሽ። እኔም እኮ ያለሽኝ አንቺ ብቻ ነሽ። የማወራው የማማክረው ሁሉም ነገር አንቺ ብቻ ነሽ። እባክሽን ናኦድ አሁንም ልድገምልህ፣ ህይወቴ በሙሉ እስከ ዛሬ በአስመሳይ ሰዎች ተከብቤ ነው። አሁንስ አንተም እንደነሱ አትሆንብኝ ፈርቼ ነው። አራ እኔ ምንም ብታረጊ ምንም ብትሆኚ ሁሌም ከጎንሽ ነኝ። በምንም አይነት ሁኔታ ውስጥ ብትገቢ አንቺን ትቼ የትም አልሄድም። ነው እንዴ? ቆይ ግን ምን ተፈጥሮ ነው? በጣም ግራ ተጋባሽ። አዎ አሁን ያገኘሁት ሰው ስለ ናታን የሆነ ነገር ነገረኝ። ግን በምንም ተአምር ይሄ ነገር ይሆናል ብዬ አላስበውም። ግን ደግሞ እንዴትም የሚለው ነገር ውስጤ ላይ መጣብኝ። ይሄ ነገርም በህልሜ ነው ወይ እያልኩኝ ነኝ። ብቻ ግን ጭራሽ የማላስበው ነገር ነው። በቃ በአጠቃላይ ከአቅሜ በላይ የሆነብኝ ነው። ምን እየሆንሽ ነው? በምንም አይነት ብትሆኚ ስታዝኒም ይሁን ስታስቢ ማየት አልፈልግም። አዝኜ አይደለም ግራ ተጋብቼ ነው እኮ። በምን የሆነ ጊዜ ላይ ሲወራላት የነበረው ሰው ታውቀው የለም አባዬና እሱ ሁል ጊዜ እንደዛ ነበሩ። ማለት እንዴት ናኢፍ ስትል ናኢፍ ያው ራሱ ነው መሰለኝ ይመስለኛል ሳስበው ዝም ብሎ እያስነጠሰው ነበር። እሺ ውሃ ላምጣ እንዴ? አይ ያው እዚህ ከተማ ውስጥ እንደኖርክ ስለ ናኢፍ ታውቃለህ? አዎ ብዙ ባይሆኑም ይላል። ብቻ ግን ሁሉንም ተወውና ናኢፍ ማለት ናታ ነው አለኝ። ምን? እንዴት ሆኖ ነው ደሞስ እንደዛ የሚሆነው? የዛኔ ይስቃል። እና አማንሽ እንዴ? አረ በጭራሽ። ግን ንግግሩ ላይ በጣም እርግጠኛ ሆኖ ነው ሲነግረኝ የነበረው። አይ ይሄማ ግራ ሊያጋባሽ ፈልጎ እንጂ እንደዛ አይሆንም።
ያው በጣም አሁን ያልኳቸው ነገሮች ስላሉ በጣም ግራ ተጋብቻለሁ። ደሞስ ናኢፍ የሚባል ሰውየው ሞቶ የለም እንዴ? አዎ እንደዛ ተብሎ ነበር። ለዛ ነው አሁን ግራ ተጋባሁት። በቃ አንቺ የኔ ቆንጆ ተረጋጊ፣ ሁሉንም ነገር ደግሞ በሚሆነው መንገድ ይሆናል። ቀስ በቀስ ደግሞ በሁሉም ነገር የምንደርሰው ይሆናል ይላታል። እሺ በቃ ትላለች ቤዛ። በአንድ በኩል የናኦድ እናት ጭራሽም አብዳለች። ምክንያቱም ናኦድና ቤዛ አንድ ላይ እያሉ ይሄ ደግሞ ልጇ ነው መሰለኝ ፎቶ አንስቶ ይሰጣታል። ጉድ ሆንኩኝ። የት ነውስ ልጄን ፈልጋ ያገኘችው ይቺ ሸይጣን? እባክሽን እማዬ ተረጋጊ። 10 ጊዜ እማዬ እማዬ እንዳትለኝ። ምን ማለት ነው? እኔ ደግሞ ምን አደረግኩሽ? ለአንቺ ብዬ ሁሉንም ነገር እያደረግኩኝ አይደል እንዴ? እሱን ለኔ ብለህ ሳይሆን ግዴታህ ነው። መቼ ሳትሰራ ገንዘብ አታገኝም። ስለዚህ የመስራት ግዴታ አለብህ አይደል እንዴ? አሁንስ ባዛ። እስቲ አንዳንዴ ጥሩ ነገር ተናገሪ፣ ወይም ደግሞ እናቴ ከሊሆንሽ እናቴ አይደለሁም በይ። አሁን ውጣ ይብስ ከዚህ በኋላ ከዚህ ይብስ እንዳታናድደኝ። ቆይ ግን ለምንድን ነው እንደዛ የምትጠይኝ? ለምንድን ነው እንደዛ የምታደርጊኝ? ውጣ ብዬሃለሁ፣ ተነስ ውጣ ስትለው እሺ ብሎ ተነስቶ ይወጣል። ቆይ ግን የናኦድ እናት ቤዛን ስታይ እንደዛ የሆነችው የቤዛ አባት ገዳይ እሷ ናት ወይስ ደግሞ ምን ተፈጥሮ ነው በዚህ ልክ እንደዛ የሆነችው? ኡፍ አሁንስ ደግሞስ ይሄ ነገር ምንድን ነው የሚሆነው ብላ በጣም ግራ ገብቷታል። ሳስበው ሳስበው የቤዛ አባት ገዳይ እሷንም ትመስለኛለች እኔ። ከዛ ምን ቀጥለው ቶማስ ሄዳ ሁሉንም ነገር ደግሞ አሁን መጨረስ አለብኝ ትላለች ዳራ። ተረጋግተሽ ወደ ውስጥ ግቢ፣ ከሱ ጋር አውርቼ እንደጨረስኩኝ እኔና አንቺ እናወራለን። እናንተ ሰዎች ምን እየተፈጠረ ነው ይላል ናኦድ። አይሆንም አልኩሽ፣ እኔ ስለ ነገሮችን የእያንዳንዱን ሰላቅ አሁን በዚህ ልክ መቀመጥ የለብኝም በቃ ትላለች ዳራ። ዳራም ተናዳለች። ዳራ ጭራሽም የምትለው ነገር ኢፍራታን ካላገኘኋት ነው። እስቲ በዚህ ልክ የእሱን ልብ የወሰደችው ሴት እንዴት አይነት ብትሆን ነው ለማለት ነው መሰለኝ። በጣም የሚያሳዝነው ነገር በመጨረሻ ላይ ደግሞ ተገናኝተዋል ዳራና ኢፍራታ። ቆይ ግን ሲገናኙ ምን ይፈጠር ይሆን? የቤዛ ልጅ ይውርድ ይሆን ወይስ ደግሞስ በጥሩ ሁኔታ ተነጋግሮ ይፍቱት ይሆን? በእርግጥ አሁን ሌላ ሰው እንዳገባች ታውቃለች። ነገር ግን ደግሞ ያረገዘችው ከናታ እንደሆነ አታውቅም። ግራ ያጋባል። በአንድ ጎኑ ደግሞ ኢፍራታ እንዲሁም ደግሞ ያፌት እንዲሁም የአቤል አንድ ላይ አሉ። አፌት በጣም ተናደዋል። ያፌት አቤል እዚህ ቤት በመቀመጡ ውጣ ቢለው ያው እሱ አልወጣም። ነገር ግን ደግሞ በጣም ተጨንቀዋል። የአጎቴ ሚስት ምግብ አዘጋጀሽ እንዴ? አንቺ ለምን ተጨነቅሽ? ስራ ሲበዛብሽም ልክ አይደለም። የኔ ንግስት ታይ እባክሽን እባክሽን አታሰባጭኝ። ኢረፊ ብዬሻለሁ፣ ኢረፊ አታበሳጭኝ። እንዴ ደሞስ በምን ነው ማሰባጭ እንዴ? ቆይ ግን ሰላቅ አስቀየምኮህ እንዴ? ቆይ አንቺ ዝም ማለት አትችይም እንዴ? እንዴ እኔ ዝም ካልኩበት አንተ ነው እንዴ? አንተ እኮ እንዳወራ እያደረከኝ ነው። የአጎቴ ንግስት ለምንድን ነው ውጭ እንወጣለን ያልሽኝ? አንዳንድ ነገሮችን እንገዛለን። አይ እንግዲህ ዝም ስትይ አትጨማለቂ ያፌት፣ መንቀሳቀስ አለብኝ አልኩ እኮ ትላለች ቤዛ። ባዛን ሰዓት ማለት ኤፍራታ ባዛን ሰዓት ቤዛ ትደውላለች። የላኩልሽን text አላየሽውም እንዴ? አዎ ያላሰብኩት ችግር ገጠመኝና ከዛ ደግሞ አላየሁትም። ምን ተፈጠረ? አይ የቤተሰብ ጉዳይ ነው፣ አንተን የሚመለከተህ ነገር አይደለም። እንዴ እኔና አንቺ ደግሞ ቤተሰብ አይደለን እንዴ?
በቃ እይውና ደውይልኝ እሺ በቃ ብላ ቤዛ ከስልኮ ትወጣለች። የሚያወራው ነገር ያፌት ቤዛ ምን እንዳሰበች ምን እንዳቀደች ነገር ግን ጠርጥረዋል፣ ግን እርግጠኛም አይደለም። ከዚህ ከስራ ውጭ አንድ እርምጃ እራመዳለሁ ብትይ ነገርኩሽ ይላል። በዛን ሰዓት ቤዛ ወደ ናኦድ ትደውላለች። ናኦድ እንዴት አደርክ? እኔ ሚልክ አንድ ነገር ሊነግረህ ነበር። የሆነ ፋይል ተልኮልኝ ነበር። ነገር ግን ደግሞ እኔ ደግሞ አላየሁትም ብዬዋለሁኝ። እሱ ግን ደግሞ እይውና ደውይልኝ ብሎኛል። ገንዘቡም ደግሞ ብዙ ነው። እንዴት ላድርግ? አይ አሁን እኮ ገባን። ወደ ኋላ መመለስ የሚባል ነገር የለም። ስለዚህ ያለሽን ነገር ሁላ ማድረግ ነው። በቃ እሺ፣ እኔም ወደ ኋላ ማለት አልፈልግም። ነገር ግን ደግሞ ላሳወቀህ ብዬ ነው። ከልብሽ ነው እንዴ ቤዛ? አዎ። ምን ነው አይልመርስም? አይ ግን ደግሞ ስላማከርሽኝ ነው። ያው አመሰግናለሁኝ። አንተ ከጎኔ ባትኖር ኖሮ ይሄ እንቅስቃሴ አልጀምርም ነበር። እንዲሁም መጀመሪያ በጭፍን ያሰብኩት ሀሳብ ነበር። በቃ አይ እንግዲህ እረፊ ብዬሻለሁ። እሺ በቃ ቶሎ ተዘጋጅና ውጣ፣ እነግርሃለሁ የሆነ ነገር። ምንድነው እሱ? እሱን በአካል ስንገናኝ ይላታል። በዚህ ሰዓት ለቤዛ ከጎኗ የሆነው ናኦድ ነው። ከኤፍራታ ከጎኗ የሆነው ደግሞ ያ ልጅ ነው። አባዬ አሁን ጊዜ ደርሰዋል፣ አላሳፍርህም። ደምህማ እንዲሁ ከልብ ሆኖ አይቀርም እኔ እያለሁኝ ትላለች ቤዛ። ለማንኛውም ቪዲዮ ይሄን ይመስላል። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ሀረግ አሁን ላይ የሆነ ከባድ ችጋግሮች እየተፈጠሩ እንዲሁም ደግሞ ድራማው እንደ አዲስ ሀ ብሎ እንዲጀመር ያክል ነው ያለው የሆነው። ለማንኛውም ቀጣይ በሚቀጥለው አብረን የምናይ ይሆናል። እንዳልኳቸው ለቤት አዲስ ሆናችሁ subscribe ማድረግ አትርሱ። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ያው ይቀጥላል፣ ገና ነው። ቤዛ ይቺ ሉሊት ለቤዛ አክስት እንደሆነች እንዲሁም ደግሞ የእናቷ ገዳይ እንደሆነች ብዙ ነገር አለው መሰለኝ። ለማንኛውም በሚቀጥለው አብረን የምናይ ይሆናል። እንዲሁም ደግሞ ዳራና ኤፍራታ ሲገናኙ ምን ተፈጠረ የሚለውንም በቀጣይ የምናይ ይሆናል። ሰላማችሁ ይብዛልኝ። ቸር ቆዩ። Bye bye።